መያዝ ያለበት ጽንሰ ሐሳብ ነው። በቤተክርስቲያናችን ትምህርት ከእመቤታችንና ከጌታ በቀር ሁሉም ሰው ጥንተ አብሶ አለበት። ይሄ ነው ፍዳ የሚባለው፣ ሞት የሚባለው፣ ቅጣት የሚባለው ከእመቤታችንና ከጌታ በቀር። የእመቤታችን የቅድስት ድንግል ማርያም ማንነት እንዴት እንደተጠበቀ ብዙ ጊዜ ገልጠናል። መጽሐፍ ቅዱሱ አጠቃላይ የሚናገረው፣ ብሉይ ኪዳኑ የሚናገረው ክርስቶስ የመጣበትን ዘር፣ የተገኘበት ዘር እንዴት እንደመጣ ተገልጧል። ይህም ደግሞ ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ እንደተጠቆመ ብዙ ጊዜ የምናገረው ነው። በሴቲቱና በእባቡ መካከል ልዩነት ተቀምጧል። በሴቲቱና በእባቡ መካከል፣ በሴቲቱ ዘርና በእባቡ ዘር መካከል፣ በሌላ አገላለጥ በሴቲቱ ዘርና በዲያብሎስ ዘር መካከል ልዩነት መስመር ተሰርቷል። ከዛ መጽሐፍ ቅዱሱ የሚከተለው ማንን ነው ቢባል የሴቲቱን ዘር ነው። ያ የሴቲቱ ዘር ደግሞ የእባቡን ራስ እንደሚቀጠቅጥ ተገልጧል። የእባቡን ራስ ማለት የዲያብሎስን ራስ መቼ? በመስቀል። በምን? በመስቀል ጫፍ፣ በመስቀል ይቀጠቅጠዋል፣ ኃይሉን ያባክነዋል፣ የማይሰራ እንዲሆን ያደርገዋል፣ ይገለዋል። ስለዚህ የሴቲቱ ዘር የሚባለው እሱ ነው፣ የእባቡን ራስ የሚቀጠቅጠው ማለት ነው። እባቡ ደግሞ የሴቲቱን ዘር ሰኮናቸውን እየተከታተለ፣ ተረከዛቸውን እየተከታተለ የሚናከስ የሚናደፍ ነው። ለማጥፋት ለመግደል የሚሞክር መርዙን የሚተፋ ነው። ስለዚህ መጽሐፍ ቅዱስ የሚከተለው የትኛውን ነው? የሴቲቱን ዘር ነው። መጽሐፍ ቅዱሱ ታሪኩ የሚጠናቀቀው መቼ ነው ሲባል የሴቲቱ ዘር የእባቡን ራስ ሲያደቀው ሲቀጠቅጠው የመጽሐፍ ቅዱስ ታሪክ ይጠናቀቃል። ከዛ በኋላ መጽሐፍ ቅዱስ የለም ማለት አይደለም። ከዛ በኋላ ብስራት ነው። ከዛ በኋላ ወንጌል ነው። አያችሁት? እስከዚህ ድረስ ያለው ትንቢት ነው፣ ሱባኤ ነው፣ ተስፋ ነው። እስከዚህ ድረስ ያለው ሕግ ነው ያለው፣ የተለያዩ ትንቢቶች፣ ሱባኤያት፣ ተስፋዎች ናቸው ያሉት እስከዚህ ድረስ ክርስቶስ እስከሚሰቀል ድረስ። ከዛ በኋላስ ምንድን ነው ያለው? ብስራት ነው ያለው። ብስራት ምንድን ነው? ደስታ ምንድን ነው? እሱ የምስራች። የምን የምስራች? የምን ደስታ? እባቡ ተመታ፣ እባቡ ተጣለ፣ ዘንዶው ተጣለ፣ ራሱ ደቀቀ፣ ተቀጠቀጠ። የእግዚአብሔር ልጅ አሸነፈ፣ የእግዚአብሔር ልጅ ነገሰ፣ አዳም ከሞት ዳነ፣ ተነሳ፣ ገነት ተከፈተች፣ የዘላለም ሕይወት ተሰጠ፣ ሞት ተሸነፈ ተብሎ የምስራች ይነገራል። መጽሐፍ ቅዱስ ውስጥ ከዚህ ድረስ ነው። ይሄ ነው የእባቡን ራስ የሚለው እሱ ነው። እመቤታችን በዚህ መልኩ ነው የመጣችው። አብርሃምን የተከተለበት መንገድ ብዙ ጊዜ የምገልጠው አብርሃም የተለየበት ምክንያት፣ ያዕቆብ የተለየበት ምክንያት፣ 12ቱ ነገደ እስራኤል የተለዩበት ምክንያት፣ እግዚአብሔር ለእስራኤል ሕግ የሰጠበት ምክንያት፣ ስርዓተ አምልኮ፣ ስርዓተ መስዋዕት፣ ታቦት፣ ኪዳን የሰጠበት ምክንያት፣ ነቢያትን ያስነሳበት ምክንያት፣ ባህር የከፈለበት ምክንያት፣ ተራራ ያፈለሰበት፣ የተለያዩ ተአምራትን ያደረገበት ያሳየበት ምክንያት ዘር ስላለ ነው። እሷም ደግሞ እመቤታችን የምትገኝባት ናት። ይህን ደግሞ መጽሐፍ ቅዱሱ ነግሮናል ብዙ ጊዜ እመቤታችን ከጥንተ አብሶ ንጽሕት መሆኗ ከውርስ በደል ከመርገመ ስጋ ከመርገመ ነፍስ ንጽሕት መሆኗን በብዙ መልኩ አይተናል። ነቢዩ ኢሳይያስ የተናገረው ቃል ብቻ በቂ ነው። ከብሉይ ኪዳን ብዙ ጊዜ የሚጠቀስ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ አሸናፊ እግዚአብሔር ዘርን ባያስቀርልን ኖሮ ይላል። ምንን ባያስቀርልን ኖሮ? ዘር። እግዚአብሔር ይሄን ዘር ባያስቀረው ኖሮ እንደ ሰዶም እንደ ገሞራ በሆነ ነበር ይላል ኢሳይያስ። በጠፋን ነበር፣ በተደመሰስን ነበር። ስለዚህ ዘር አስቀርቷል ማለት ነው እግዚአብሔር። ያንን ዘር እኮ ቅዱስ ጳውሎስ ተርጉሞታል። ገላትያ ምዕራፍ 3 ቁጥር 15 እና 16 ላይ ዘርእሰ ዘውእቱ ክርስቶስ ብሎ ተርጉሞታል። ዘሩ ክርስቶስ ነው። ለአብርሃም የምድር አሕዛብ ሁሉ በዘርህ ብሎ ነግሮታል። ይባረካሉ ብሎ የተናገረው ቃል እመቤታችን የምትገኝበት ዘር ነው። ከእመቤታችን ደግሞ ክርስቶስ ይገኛል። ይሄ በተደጋጋሚ የገለጥ ነው። አሁንም ሐዋርያው ቅዱስ ጳውሎስ ይህንን ዕብራውያን ምዕራፍ 2 ቁጥር 13 ላይ ተርጉሞታል። ኢነሥኦ ለዘነሥኦ እመላእክት አላ እምዘርአ አብርሃም አልዓለ። ስጋን የነሳው ከመላእክት ወገን አይደለም፣ ከአብርሃም ዘር ነው። ያ ዘር ደግሞ ጠብቆ ኃጢአት ነውር እንዳያርፍበት መርገም እንዳያርፍበት አድርጎ ጠብቆታል። ከዛ ደግሞ መጽሐፍ ቅዱስ ወንጌሉ የሚናገረው ብለን ቅዱስ ሉቃስ የተናገረው ቃል ከሴቶች መካከል አንቺ ምን ያልሽ ነሽ? የተባረክሽ ነሽ ብሎ ተናግሯል። መርገመ ስጋ ቢኖርባት መልአኩ ቅዱስ ገብርኤል ለምን ይቀልዳል? መርገመ ስጋ መርገመ ነፍስ ካለባት ከሴቶች ተለይተሽ የተባረክሽ ለምን ይላታል? እሱ ብቻ አይደለም የተናገረው፣ መልአኩ ቅዱስ ገብርኤል ብቻ ሳይሆን የሉቃስ ወንጌል ምዕራፍ 1 ቁጥር 42 ላይም ቅድስት ኤልሳቤጥ አሁንም ከሴቶች ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ ብላ እመቤታችን አመስግናታለች። እሷን ብቻ ሳይሆን ወቡሩክ ፍሬ ከርስኪ የማኅፀንሽ ፍሬ ኢየሱስ ክርስቶስም ምን ያለ ነው? የተባረከ ነው ብላ አመስግናለች። ክርስቶስ በተገለጠበት እመቤታችን ተገልጣለች። እመቤታችን በተገለጠችበት ቃል ክርስቶስ ተገልጧል።
አይ የተባረከች ነው ያላት እያነጻጸረ ነው ከተባለ ክርስቶስን የተባረከ ነው የማኅፀንሽ ፍሬ የተባረከ ነው የሚለው መጽሐፍ ቅዱስ እያነጻጸረ ነው ወይ? ከሙሴ እያሳነሰው ነው ወይ? ወይም ከሙሴ ጋር እኩል እያደረገው ነው ወይ? ይሄን ነው መጠየቅ ያለባቸው። መጽሐፍ ቅዱስ ይሄን ይናገራል። እና ብዙ ጊዜ የዚህ ሰሞን ስለነበረ እሱን መንካት ስለፈለግኩ ነው። እና እመቤታችን ቅድስት ድንግል ማርያም ከኃጢአት፣ ከአብሶ፣ ከበደል፣ ከመርገም፣ ከነዚህ ነገሮች በሙሉ ንጽሕት እንደሆነች ማሳየት የሚችል ነው። ይሄ በሌላው ሰው ከእመቤታችንና ከጌታ በቀር በሌሎቹ ግን ያለው የኃጢአት ፍዳ ቅጣት ተብሎ ይገለጣል።